الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين። ውድና የተከበራችሁ ተመልካቾቻችን በድጋሚ ተገናኝተናል። ኢንሻአላህ ወንድም ዑመር፣ ባለፈው ዕለት أمارة بالسوء ወይንም ደግሞ በመጥፎ የምታዝ የሆነች ነፍስን ባህሪዋን እያየን ነበር። ይህቺ ነፍስ ከሲፋዎቿ መካከል እንዲሁ መጥፎ ነገሮች ላይ በጣም ትበረታለች። ያው መጥፎ ነገርን ከሰራች በኋላ ወይንም አላህ የደነገገውን ራሷን ሊያቆሽሻት የሚችል ነገርን ከሰራች በኋላ እንደምትጸጸት እያየን ነበረ። ይቺ ነፍስ ሌላኛዋ ባህሪዎቿ ምንድን ነው? ዒባዳ ላይ ትዘናጋለች። ሰላትን አትጠባበቅም። ነዋፊሎች ላይ ትዳከማለች። ለዒባዳ ነሺጥ አይደለችም። كلا بل ران على قلوبهم ما كانوا يكسبون። አላህ ይሄ ጥቁር እንትን ተደግድጎባታል፣ መደግደግ ይላሉ አቻ ቃሉንና ያው ቀልባችን የሆነ መጥፎ ነገር በሰራን ቁጥር እየተበላሸች እየጠቆረች ወደ መጥፎ እንጂ ወደ ሌላ ነገር የማትመራ አይነት ነፍስ ነችና ነቢዩላህ ያዕቁብ አላህ ሱብሓነሁ ወተዓላ በቁርአን ሲገልጽ ከዩሱፍ ጋር በነበራቸው ወንድሞች የነበራቸውን ሴራ بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون ይላል። ይሄ ውሸትን ነገር ነፍሶቻችሁ ሸለመችላችሁ ይላቸዋል። ያው ወንድማቸው ላይ ያን ነገር ካደረጉ በኋላ አባትየው ነቢዩላህ ያዕቆብ ይሄን ጉዳይ ካወቁ በኋላ ማለት ነውና እንዲሁ እንደዚህ አይነት ነፍስ ባለቤት በቃ መጥፎ ለመስራት እንዲሁ በቀላሉ የምትነሳሳ ነች። ሳሚሪይም ደግሞ ጥጃዋን ከሰራ በኋላ በበኒ እስራኤል ጊዜ ማለት ነው
وكذلك سولت لي
ነፍሲ ያለ አስጌጠችልኝ፣ በቃ ነፍሴ አነሳስታኝ ነው አለ። ያን ሁላ ህዝብ እንዲያጠም ከአላህ መንገድ እንዲወጣ ከአላህ ውጭ አምልኮ እንዲፈጽም አደረገና ያው ቁርአን የተለያዩ አያዎች ላይ ያነሳልና እስቲ ሌላኛውን የቁርአን አያ ብታስቃኘን ነው።
ፈትሕ ያው عبد لنفسه የሚባል ባህሪያ እንግዲህ ቀልቡ የተበላሸ ሰው ሐቂቃ ሁሌ ሀያቱን ካየኸው የተበላሸ ነው ሀያቱ። የሚኖረው ኑሮ ጨለማ ነው። ነገራቶች እንዳልከው ሚዛኑ ነፍሱ ናት። ነፍሴ ደስ አላለኝ፣ አልተመቸኝም፣ ደስ አላለኝም ይላል። አንድ ዳይ አለ ሁሌ የሚሉት እንደው ዲን እንዴት በደሳለኝና በመሰለኝ እንዴት ይመራል ይላሉ። ዲን አካባቢ ላይ ሀያት ላይ ደግሞ ወላሂ ይህንን ነገር እናስተውላለን። ምንድን ነው الغاية تبرر الوسيلة ይላሉ። አንድን ነገር ውጤቱ መልካም ይሁን እንጂ አየንካን ቢሆን ይሄ መሀል ላይ ያለው እንዴትም የትም አማርኛ ብሂል አለ አይደለ? ይሄን ይመስላል የትም ፍጪው ዱቄቱን አምጪው ማለት ነው።
የትም ፍጪው
ስለ ዱቄቱ ነው እንጂ አንተ የመጣህበት መንገድ አይጨንቀኝም የሚል እንደው አንዳንዴ ሙስሊሙ ድሮ የነበረውን ይሄ ቅየሙን፣ እውነተኛነቱን፣ ማንነቱን ይሄ ከቀልብ መበላሸት ጋር የተያያዘ ነው። ሐቂቃ ይነግዳል። ከዛ ከነግደው ላይ ሰርቆ አጭበርብሮ አምጥቶ ሰደቃ ሊያወጣ ይፈልጋል። ሐቂቃ ይሄ በቃ እኔ መልካም ንያ ስላለኝ ብቻ የማመጣበት መንገድ የትኛውም ቢሆን ችግር የለውም ብሎ እስኪያስብ ድረስ ነፍሱን ያታልላታል። እንግዲህ ነቢዩላህ ዩሱፍ ቅድም ነቢዩላህ ያዕቆብን እያነሳህ ነበር። የእሳቸው ልጅ የሆነ ነቢዩላህ ዩሱፍ ከሰይዳ ያኒ ዙሌይካ የነበራቸው ሐለት ላይ ምን ትላለች? وما أبرئ نفسي። እንግዲህ ያንን ሁላ ሐለት ላይ እንግዲህ ወስብሰዋለች። እኔ ነኝ أنا راودته عن نفسه فاستعصم፣ እኔ ነኝ ከነፍሴ የወሰወስኩት ይህንን ፍላጎት ውስጥ የከተትኩት ብላ ከዛ وما أبرئ نفسي ትላለች። እኔ ነፍሴ አላጠራም ንጹህ ናት አልልም። إن النفس لأمارة بالسوء። እቺ ነፍስ እኮ በመጥፎ የምታዝናት ያኒ ሐለቷ ራሱ أمارة بالسوء ናት። አንዱ ሐለቷ ነው የነፍስ። ነፍስ የተለያየ ሲፋ አላት። አንደኛ መሸለም ነው እያልነት።
ተዝይን ማድረግ ማለት ነው። አንድን ነገር መጥፎን ነገር ቆንጆ አድርጋ ማሳየት ነው። ሌላ ደግሞ ተእሙሩሁ ቢሱእ ማለት ነው። በመጥፎ ነገር ታዘዋለች። መጥፎ ነገር እንዲሰራ ወስወሳ ትከተዋለች። ኢላ ማ ረሒመ ረቢ ይላል አላህ ራሱ። እንግዲህ ይህን ሲድቅ ያልነውን ምእመናን እንዲማሩበት ቁርአን ሊያመጣው አላህ ያዘነለት ሲቀር፣ ጌታ ያዘነለት ሲቀር የሰው ነፍስ እንግዲህ ሁላችንም ውስጥ ያለ የሆነ ይሄ ባህሪ ያለ ማለት ነው። ወስወሳ ያለው ትንሽ የሚወሰወስ መጥፎ ነገር ለመስራት ትዕዛዝ ያላት ውስጧ የምታዝ የሆነ ባህሪ መገለጫ አላት ማለት ነው። ኢንሻአላህ እንግዲህ እንዳልከው ፈትሕ ሰይድና ዩሱፍ ዓለይሂ ሰላም ይሄ ዑለሞች ጋር የእሳቸውም ንግግር ነው የሚለው ዑለሞች አሉ። ወማ ኡበሪኡ ነፍሲ አይ ሰይዳ ዙለይካ ነው ያለችው ይላሉ። እኔ ነፍሴን አላጠራም። ያንን ሁላ ነገር ካለፈ በኋላ እነዛ እጃቸውን ቆርጠው ሀለትን ነቢዩላህ ዩሱፍ አመታትን ከእስር ቤት ካሳለፉ በኋላ ነው ይሄንን እንግዲህ ወማ ኡበሪኡ ነፍሲ ይላሉ። ነፍሴን እኔ አላጠራም። ለምን? እቺ ነፍስ ምንድናት? ባህሪያዋ በመጥፎ የምታዝናት በመጥፎ የማዘዝ ባህሪ ያለባት የሚለውን ነገር ያነሳሉ። እና ሐቂቃ የተወሰነ የቀሩ የነፍስ ባህሪያቶች ውስጥ እዚህ ውስጥ እንግዲህ የዓቢዱን ሊነፍሲ የሆነ ባሪያው እንግዲህ ለነፍሱ ባሪያ የሆነ ሰውዬ ሐለቱ ሁላ ከዚች ነፍስ ጋር አቅጣጫው ነው የሚሄደው ማለት ነው። እሷ ስትደሰት ይደሰታል፣ ሲከፋ ውስጡ ካልተመቸው ውስጡ ደስ ካላለው ይከፋል ማለት ነው። ፈዚድ ዐለይሂ።
ቁርጡቢ ምን ይላሉ ተፍሲራቸው ላይ አሁን ያነሳኸው አያ ላይ ነፍስ አብዝታ በእንደዚህ አይነት ሁኔታ ላይ ለመሆኗ ይህ ማስረጃ ነው፣ እጅግ አብዝቶ ለሷ እጅ መስጠቱ ነው ይላሉ። ኢብኑ ቀይም ደግሞ የሚጨምሩት አንድ ነገር አለ እዚህ ተፍሲር ላይና እሳቸው ምን ይላሉ? የቀልብ ሁላ የወንጀል ሁላ መሰባሰቢያው ምንጫቸው ነፍስ ነው ይላሉ። ይሄ ቁሳዊ ፍላጎቶች ላይ ይሄ ስጋዊ ፍላጎቶች ላይ በጣም ድንበር የለሽ መሆኑ ማለት ነውና ወንጀል የመጀመሪያው ይሄ በወንጀል መጠመድ የሚያጠቃን የመጀመሪያው ክፍላችን ያው ቀልብ ነው። ቀልብ ደግሞ ያው የሁሉም ነገር መነሻ ነው። ቅድም መጀመሪያችን ላይ እንዳነሳኸው ኢዛ ሰልሐት ያው ሰልሐ ጀሰዱ ኩሉ ነው፣ ኢዛ ፈሰደት ፈሰደት ጀሰዱ ኩሉ ነውና የሁሉም ነገር ምንጭ ይሄ ነው ይላሉ። ያው ሰው ትንሽ ሙጃሃዳ ማድረግ አለበት። አለበለዛ በዋዛ በፈዛዛ እያሳሳቀች እያሳሳቀች እያናናቅን እያናናቅን ገደል ይዞን ይገባል ማለት ነውና እቺህን ነፍስ እንግዲህ የአላህን ድንበር በደንብ የጣሱ ሰዎች፣ የተሻገሩ ሰዎች፣ አላህን በቁርአኑ ላይ ነፍሳቸውን የበደሉ እያለ ቁርአን ላይ ይገልጻልና አንድ ሰው በተደጋጋሚ እዚህ ነገር ላይ ሲዘወትር ከማንም በፊት መጀመሪያ የሚጎዳው ራሱን ነው። መጨረሻ ላይ የዒባዳ ወይንም የመልካም ነገር ለዛውና ሐላዋው እየጠፋ ይመጣል እየጠፋ ይመጣል። መጨረሻ ላይ ማንም ቢነግረው በቃ አይሰማም፣ ድንበር ያልፋል። ቀልቡ መጥፎ ሁኔታ ላይ ትሆናለች። ወደ ኸይር መመለስ ሁላ የሚከብድበት ርቀት ይኖራል። አንዳንድ ጊዜ ሁላችንም ከአላህ ጋር ያለንን ርቀትና ቅርበት እናውቀዋለን። በምን ያህል መንገድ ከአላህ ጋር እየራቀን እየራቀን እንደሆነ እናውቀዋለን። አላህ ባሪያዬ ፈርድን ሲሰራ እንጂ እኔ ጋር ይበልጥ ቅርብ አይሆንም፣ ተወዳጅ አይሆንም፣ ነዋፊል ሲጨምር እያለ ስንዝር ሲቀርበኝ ክንድ ቀርበዋለሁ፣ ክንድ ሲቀርበኝ በእርምጃ እያለ የተጠቀሰው ንግግር ወይንም ሐዲስ ማለት ነው። እዛ ላይ ልክ ገልብጠን መረዳት ብንችል ወንጀልም ሀከዛ ነው። አንድ ወንጀል ስንሰራ ከአላህ ረሕመት ከአላህ እዝነት ወደ ኋላ እየራቅን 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 እንመጣለን። ላኪን አላህ
ከዛ በኋላ ኸይር ነገራቶች ሁላ የሚከብዱት ሰው ይሆናል ማለት ነው።
ኸይር ነገራት በአጠቃላይ ከብድህና መመለስ ይከብድሃል። አንዳንድ ጊዜ ርቀቱን እንደው በጣም ሳይሰፋ ማአላህ ያለንን ነገር እንደው conscious ሆነን አስታውሰን ቶሎ የምንመለስበትን መንገድ ቢፈጠር ልክ ለኸይሩ አላህ እንደዛው እንደሚቀርብ ሁኑላ የአላህ ረህመት ሁሌ አለ። ቀን ሲወነጅል ለዋለ ሌሊት ማን ነው ምምረው እያለ አላህ ይጠራል። ሌሊቱን ሲወነጅል ለዋለ ቀን ላይ መላኢካ ይጣራል። ማን ነው የሚማር ወደ አላህ የሚመለስ እየተባለ ሁልጊዜ opportunity ዎቹ አሉ። አላህ ዘንድ ሁልጊዜ ወደ አላህ መመለስ ይሄ አብሮ ካለው ኢናባ ሀሳቡ ካለ መመለስ የሚቻልበት ሁኔታ ያለ ነው። ነገር ግን በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል እየሆነ ሲመጣ ግን ቀልባችን ትደርቃለች፣ ምንም ስንቅ አይኖራትም። እንዲሁ በቃ አላህን መገናኘት ይመጣል። አንድ ቀን አላህ ይወስንና لولا أخرتني فأصدق وأكن من الصالحين ይላል። ሁሉም ሰው ልክ የተያዘ ቀን ምን ነው ይሄን ባደረግኩት የሚልበት ቀን ይመጣልና ያ ቀን ከመምጣቱ በፊት ቀልባችንን ሁልጊዜ በቃ መጥፎ ነገር ላይ stuck የምታደርግብን ከሆነ ወላሂ መንጭቀን የምንነሳበት ነገር መፈጠር
ኢንሻአላህ። እንግዲህ አንድ ሰው ይሄ የቀልብ ባህሪያትም ትንሽ እየነካ ነበረና ፈትሕ እዚህ ዓቢዱላህ ለሆነ ከሆነ ሰው ጋር ብዙ አላቃ ስላላት ነው እንደዛ ያነሳ ነው እንጂ ቀልብ ለብቻዋ ባህሪዋ ይሄ ነፍስ ባህሪ ቀልብ የምንለውን ሲያሸንፍ ሰውየው ነፍሱን መግራት ይችላል ከሚለው ነው ይቺን ባህሪዋን የምናየው። ሀቂቃ ሁለት ባህሪዎቿን እናንሳና ይህ ሶስተኛው ሰውዬ ነው ብዙዎቻችን ያለንበት መዳር እዛ አካባቢ ነው ትንሽ መቆየት ያለብን ብዬ አምናለሁ። እና ፈትሕ የነፍስ አንዱ ባህሪ ቁድራ ዐለ ተክሊፍ ነው። ማለት እንደዚሁ እኛ ይሄ መጥፎ ዓቢዱላህ ከሆነ ሰው ጋር ስናገኝ ራሱ ኃላፊነት መሸከም የማትችል፣ وما أصابك من سيئة فمن نفسك ይላል አላህ ሱብሓነሁ ወተዓላ። መጥፎ ነገር ከመጥፎ ነገር ያጋጠመ ነገር ከራስህ ነው ይላል። እና ራሱ ይሄ ቁድራ አላት፣ አቅም አላት። ይሄ ኃላፊነት የመቀበል የመቻል፣ من عمل صالحا فلنفسه ومن أساء فعليها ይላል። የሆነ መልካም የሰራ ሰው ራሱ ለራሱ ለነፍሱ ነው። መጥፎም የሰራ ሰው ፈዓለይሃ እሷ ላይ ነፍሱ ላይ ነው ማለት ነው። ለምንድን ነው እዚህ ነፍስ ጉዳይ ላይ በጣም ተርኪዝ እያደረግን አይነቶቿን ሲያውቅ ሰውየው ሐለቷን በደንብ ታዕሪፍ ሲኖረው ሙሓረባዋን መዕረካው ይቀልለታል ማለት ነው። እሷን መዋጋትን ማሸነፍን ኢንቲሳር ይቀለዋል። ሁለተኛ ወስወሳ ነው። ፈትሕ ወስወሳ አላት። አንዳንዴ ይሄ አንዳንዴ ከፍ ማለት መውደቅ መነሳት ባህሪ መሆኗን ያላወቀ ሰው ከማ ያኒ ልክ እንደ ሐንዘላ ረዲየላሁ ዐን ያ ትልቅ ስብዕና ያ መላኢካ አጠበው አኺሩ ያማረለት ስብዕና የሆነ ቀን እንደ ሰሃቦቹም እንደዚህ አይነት ፈራግ ነበራቸውና ውስጣቸው ያንን ስሜት feel አድርጎ ረሱል ሰለዋቱ ረቢ ወሰላሙ ዐለይሂ ዘንድ ይሄዳል። መንገድ ላይ እየሄደ አቡበክር ሲዲቅን ያገኛል። وما بالك ምን ሆነ ነው? እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም ጋር አብሬ ስሆን ስጠጋ አብሮነት ሲኖረኝ ያኔ በጣም ተቅዋ ይኖረኛል፣ ወደ ጀነት እቀርባለሁ፣ አላህን አውሳለሁ። ኢዛ ካን ቢልዓክስ ሲሆን ደግሞ ወደ ቤተሰቤ ሲሄድ ወደ ህይወት ስቀላቀል ምን ይሆናል? ነገራቱ ሁላ ይገለበጥና ስለ አላህ ማስታወስን እረሳለሁ፣ እዘናጋለሁ። ይሄን ኒፋቅ ነው ብሎ እስኪያስብ ድረስ ማለት ነው። ይሄማ የኔም ሐለት ነው ብሎ ሰይድ ሲዲቅ አቡበክር ሲዲቅ አብረውት ይዞ ተያይዘው ወደ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ግን ይሄ የወስወሳ ባህሪ እንደሆነ ذاك الإيمان አሉ። ከዛ አንተ ተወስውሰህ ያንን win ማድረግ ያንን ማሸነፍ ምንድነው? ኢማን የኢማን መገለጫ ነው ማለት ነው። ሰውየው አንድ መጥፎ ነገር አላህ ወስውሶት ያንን መገለጫ ሲያገኝ ይሄ ትልቅ የኢማን መገለጫ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም አስተምሮናል። ባህሪዋን ስናውቅ አንዳንዴ መጥፎ ነገር እናስባለን። ሐታ ሰሓቦቹ ምን ይላሉ? አንዳንዴ ስለ አላህ እናስብና አንድ ጉዳይን ያንን መናገር ከምንናገር እንደው ከነ ህይወታችን ምድር ብትውጠን ይሻላል ብለው ያንን አለመናገር ይህን ወስወሳ መቋቋም ራሱ ከኢማን አሉ ረሱል። ስለዚህ ይህን ኢዕቲራፍ ያደረገ ሰው ሙሐረባውን ለማድረግ ኢንሻአላህ ይችላል። ውድና የተከበራችሁ ተመልካቾቻችን ኢንሻአላህ ስለ ነፍስ ያለን ጉዞ አልተቋረጠም። ከአፍታ ቆይታ በኋላ እንመለሳለን።
መርሐባ ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ቢስሚላህ ራህማን ራሂም። ወንድም ዑመር ያቆምነው የነፍስ አይነቶች ሁለቱን አይተናል። ሁለቱን type አይተናል። ያው ጫፍና ጫፍ ያሉት ማለት እንችላለን። በጣም አላህን ፈሪ ሆነች ወይንም ነፍሰል ሙጥመኢና ብሎ አላህ ያወደሳት ትልልቅ ሰሃቦች ታቢዕዮች የሚገኙባት የሆነች እንደው ወደ ነቢያት ደረጃ ከፍ ያለችን እንዲሁም ደግሞ በማዕሲያ ውስጥ ተዘፍቃ ከዛ በወንጀል ላይ ወንጀል እየሰራች የምትቆየውን የሆነች ነፍስ ከተለያዩ ከቁርአን አያዎች እያመጣን የተለያዩ ታሪኮችን እንደ ምሳሌ ለማየት ሞክረናል። አሁን የምናየው ነፍሰ ለዋማ አላሁ ሱብሓነሁ ወተዓላ በቁርአኑ ላይ የማለባት ላ ኡቅሲሙ ቢየውሚል ቂያማ ወላ ኡቅሲሙ ቢነፍሲ ለዋማ ብሎ አላህ ራሷን ወቃሽ በሆነችው ነፍስ እምላለሁ ብሎ አላህ የማለባት ነፍስ ነች። ይቺ ነፍስ አብዛኛው የማህበረሰብ ክፍል ይገኝበታል ተብሎ የሚታሰብበት ነፍስ ነችና ነፍሰ ለዋማ የሚለውን አያ ሲያብራሩ ሐሰኑል በስሪ ምን ይላሉ? ሰውየው በንግግሬ ምንም ፈልጌ ነው? አመጋገቤስ፣ ነፍሴስ ሳናግራት ምን ለማለት ፈልጌ ነው? ይህን ነፍስ የታደሉ ሰዎች ነፍሳቸውን ራሳቸውን የገዙ ናቸው ይባላል። አንዳንድ ጊዜ በጣም መልካም ነገር ላይ ይጠነክራሉ፣ ይሰራሉ። አሕያንን ደግሞ ወረድ ትልባቸውና የሆነ ነገር ውስጥ ስትገባ ራሳቸውን እየወቀሱ ወዲያው የሚመለስበት ሁኔታ ነው ያለውና ይቺ ነፍስ ያው ነደም አላት ይላሉ ሙጃሂድ በተፍሲራቸው ላይ ምን ይላሉ? ነደም አላት፣ ሁልጊዜ ትጸጸታለች። የነፍስ ሜዳ ያው ጉዳዩ በሞት እስካልተቋጨ ድረስ የሚያልቅ ነገር አይደለም። እንግዲህ ረሱል ሰለም ሰሃቦቹ ልክ አንቱ ስትናገሩን በቃ የሆነ ቀልባችን ሌላ ነገር ውስጥ ይገባል። በጣም ስለ ጥሩ ነገር ሲናገሩ ረሱል ሰለም እግር ስር ተሰብስበው ይሄዳሉ። ስለ መጥፎ ነገር ሲናገሩ እየወጡ እየሰፋ እየሰፋ የተቀመጡበት እንትን ሄደውራቸው ወደ ጫፍ በር ላይ እንደርሳለን አሉና እርሶ ስትነግሩን በቃ ምንም ከአነሁ ዱንያ እኛ ላይ በቃ ምንም ትርጉም አይኖራትም፣ ልክ ስንወጣ ያ ስሜት ይጠፋል ይላሉ ሰሃቦቹና ይቺ ነፍሰ ለዋማ ማለት የሆነ ጥሩ ሁኔታ ላይ ስትገኝ በቃ የተመቻቸ ነገር ላይ ትሆንና በመሀል ደግሞ ዝቅ ትላለች። አንዳንዴ መጥፎ ትሰራለች፣ አንዳንዴ ደግሞ መልካም ትሰራለች። እንዲሁ እያለች ያው በትግል የሚኖር ሀያት ይሆናል ማለት ነውና እስኪ እዚህ ላይ
ሰይዲ ሐቂቃ ይሄ ያለንበት ሐለት ላይ እንደ ዱንያ ላይ ስንኖር አላህ ሱብሓነሁ ወተዓላ አንዳንዴ ህይወት ላይ አንዳንዴ የኸይር ስራ ሚዛን ይበዛና አወል ሱፍ የምትሆን ኢባዳ የሚገራልህ ሰዓት አለ። በቃ ህይወትህን እንደው አቢድ የሆንክ እስኪመስልህ ሐላዋ ውስጥህ እየተፈጠረ እየቀረብክ የምትሄድበት ሐለት ላይ ይመጣል። ብዙ ሰው ረመዳን ላይ ይሄንን እንትን ያደርጋል። ሐቂቃ ወላሂ ይህንን የተሰነቀ ሰው ግን ይህንን ይዞ ይሄ አሁን ትልቅ ያለው ወር ለምንድን ነው ይህን ብዙ ሰው ወለዐለሁ ፊህ ኸይር እንላለን አይደል? ሰው ሁላ ውስጥ ኸይር አለ። ሐቂቃ ካየ አላህ ስብሓነሁ ወተዓላ ያደረገው ይሄ ከሩህ የሆነ ከአላህ የሆነ ነገራችን ይስበናል። እንግዲህ ብዙ ወንድምና እህቶቻችን የምንጠረጥረው እንዲህ ነው። ሐቂቃ ይሄ አላህ ስብሓነሁ ወተዓላ ራሱ ሲያዋራ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ሹፍት ያ አኺ እንደው አላህ ስብሓነሁ ወተዓላ ወደ ራሱ ቀረብ አድርጎ በለባቸው ያ ዒባዲ ባሮቼ አለዚነ አስረፉ ዐላ አንፉሲሂም ነፍሶቻቸው ላይ ድንበር ያለፉ ባሮቹ ወለዐለሁ ዩስሪፉ ዐላ አንፉሲሂም። አላህ ስብሓነሁ ወተዓላ ወስወሳውን ይህንን ቀድሩን የሰው ልጅ ባህሪን አንተ ሁሉ ነገርህን ከሰራህና ከሚያውቅ ጌታ ነው ሙዓመላ ያለ እና ሰውዬው የሚሰራውን ወንጀል ጌታው ያውቅበታል። ሐታ ውስጥ ያለውን ነፍስ ሐታ በጣም የምትገርመኛ የምወዳት ስቀራ ሐታ ወከአነሁ የቁሉ ረቢ አላህ ለእኔ ያለኝ እስኪ ለቀድ ኸለቅና ልኢንሳነ ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱ ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ። የሰውን ልጅ በእርግጥ ፈጥረነዋል፣ የምትወሰውሰውን ነገር እናውቃለን። ወማ ባሉከ ብዙ ጊዜ ይላለው ወከአኒ አንድ ሰው ብዙ ጊዜ ይሄ ጾታዊ ፍቅር ላይ ብዙ ድንበር አለፈዎች አሁን መዝሙሩም ዘፈኑም ጭፈራውም በዚህ መንደር ነውና ፈትህ ብዙ ጊዜ ታዝበህ ከሆነ እንደዚህ ጾታዊ ፍቅር የያዘው ሰው ሰው የሚረዳው አይመስለውም። ወከአነሁ ይጀምርና ሊነግርህ ማለት ነው፣ እምባ ይቀድመዋል። ማዕ ከስረት ሑቢህ እኮ ነው ማለት ይሄ feeling ኡን ማንም ሰው የሚረዳው አይመስለውም። ወከይፈ የኩኑ ላሁ አለዚ አላህ ስብሓነሁ ወተዓላ ያ የሚረዳ ሁሉ ነገርህን የሚያውቅ ጌታ ፊት ስትቆም ወንጀልህን ሁሉ ነገርህን ከእናትህ ሆድ ጀምሮ ያለህን ሐለት እኮ የሰራህ ጌታ ሱንዐ ላህ አለዚ አትቀነ ኩል ሁሉ ነገርን ያሳመረ ጌታ ፊት ወንጀልህን ስታቀርብ ያ የጠራ ማንነት ይዘህ አይደለም። ይሄ ደካማህን አላህ ያውቃል። አላህ ስብሓነሁ ወተዓላ የምእመናንን ባህሪ እንደዚሁ ሲገልጽ ينفقون في السراء والضراء والكاظمين والله يحب المحسنين ይልና አኽላቅ የሆነ ባህሪ ያነሳል። ከዛ በኋላ ግን ይቺ የወንጀለኛ ባህሪያቸውን አላጠፋውም አላህ። إذا فعلوا فاحشة أو ظلموا أنفسهم ذكروا الله። ይሰራሉ ምእመናን አላህን ፈሪዎች ሊስቱ ይችላሉ። ልዩነታቸው ምንድን ነው? ነፍሳቸውን ለዋማ ናቸው። አላህን ያስታውሳሉ። ፈስተግፈሩ ሊዙኑቢሂም አላህን ስብሓነሁ ወተዓላ ወንጀላቸውን ምን ያደርጋሉ? ምህረት ይጠይቃሉ።
እዚህ የሙእሚኖች ባህሪ መልካም ሲሰሩ አላህ ሱብሓነሁ ወተዓላ እንደሚመነዳቸው ያውቃሉ። መጥፎ ነገር ሲሰሩ ደግሞ ያው ቀልባቸው እንደምትበላሽ ያውቃሉ። ሰይድ ቁጥብ ምን ይላል እዚህ ላይ በጣም የሚገርመኝን ነገር ያነሳልና እርብትብት ነች ይላታል።
ነፍሷ ለዋማዋ
እርብትብት ነች ይላል። የሆነ ነገር ትሰራና ወዲያውኑ ደንገጥ ብላ ወደ አላህ ትመለሳለች። አላህ ሱብሓነሁ ወተዓላ ወአቂሚ ሶላት ጠረፈይ ነሃር ወዙለፈን ሚነ ለይሊ ኢነል ሐሰናት ዩዝሂብነ ሰይአት
ዛሊከ ዚክራ
ኢተቂላህ ሐይሱማ ኩንት ወኸሊቅና ከዛ ወአትቢዕ ሐሰና ተምሑሃ። ወዲያውኑ አላህ ሱብሓነሁ ወተዓላ ራሱ ልክ ለዚች አይነት ነፍስ እንትን ሪሳላ የመጣ ነው የሚመስለው። መጥፎ ከሰራችሁ በኋላ ረሱል ሰለላሁ ዐለይሂ ወሰለም መልካም ነገርን አስከትሉ።
ሁሌ የዚህ ሰበበ ኑዙል ፈትህ በጣም ይገርመኛል። አንድ ሰሓባ አንዲትን ሴት ደስ ብለው ይስማትና ረሱል ሰለላሁ ዐለይሂ ወሰለም አለይሂ ጋር መጥቶ ያ ረሱላላህ ሐለክት፣ ጠፋሁ፣ ከሰርኩ እዚህ ሐለት ላይ። ሰሃቦች ወከአነሁ ኢንሳን የሰው ልጅ ናቸው፣ እንደኛ feeling አላቸው፣ እንደኛ ይሳሳታሉ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዝም አሉት ፊታቸው ደነገጠ ሰሃባው። ቆይቶ እቺ አያ ወረደች፣ أقم الصلاة طرفي النهار وزلفا من الليل إن الحسنات መልካም ስራዎች ወንጀልን ያስወግዳሉ።
يذهبن السيئات፣
ረሱል ሰለላሁ ዐለይሂ ወሰለም ሰሃባ ጉጉ ይኸው እስቲ እንግዲህ ያ ረሱላላህ ይሄ የወረደው ለእኔ ብቻ ነው ወይንስ ለሁሉም ህዝቦች ናቸው አለ። ለሁሉም ህዝቦች ነው አለ ረሱል ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም።
ያው እዚህ ላይ እንዳልኩህ ሞት ነው ይሄን ነገር የሚቋጨው። አንዴ መልካም እንሰራለን፣ አንዴ መጥፎ እንሰራለን። በህይወት ውጣ ውረዶች ላይ ከፍና ዝቅታ አለ። ነገር ግን ሁልጊዜ መጥፎ ከሰራም በኋላ እንደው እኔማ ዋጋ የለኝም ብሎ ተስፋ ከመቁረጥ ወደኋላ ከማለት ከአላህ ጋር ያለንን ጉዳይ የምናሳምርበትን የሆነች መንገድ መፈለግ። መሰለን አላቅም እኛ ሀገር አረቦች ጋር በብዛት ይስተዋላል ይላሉ። እንደምሰማውም የሆነችን ነገር ይሰራሉ፣ ወዲያው ሰደቃ ያደርጋሉ። የሆነ ወንጀል ይሰራል፣ የሆነ ሰደቃ ያደርጋሉ። በቅርብ የማውቃቸው አንዳንድ ምሳሌዎች አሉና ወንጀል ይሰራል ማውቀው ልጅ በጣም ከባባድ የሚባል ይመጣል፣ መስጊድ ይታገላል፣ ይመጣል፣ መስጊድ ይታገላል። ሆኖም ሆኖም ከአላህ ሱብሓነሁ ወተዓላ መንገድ አልራቅም። ምንም ቢሰራ ምንም ቢፈጠርም ወደኋላ ቢልም በዚህ ስራ ብቻ እሱና አላህ ብቻ ነው የሚያውቁት። 2 ዓመት ታግሎ ያን ነገር ድል አረገ። ወላሂ አላህም በስጦታው አንበሸበሸው። ሀቂቃ ማለት ነው። እዚህ ነፍስ ውስጥ ሁልጊዜ መጥፎ እየሰራን እየወደቅን መነሳት፣ እየወደቅን መነሳት፣ ወደ ኸይር ሁልጊዜ የሰው ልጅ በቃ ይሄ አላህ ለፈተና ነው የፈጠረው። ምንም የማይቀር ነገር ነው። ትንሽ ወደ አላህ መመለሻ መንገድ ግን እናበጅለት። እንደው ጭልጥ ብለን ከመጥፋት በቃ አንድ ሰው ማንም ኩሉ በኒ አደም ኸጣ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሁሉም የአደም ልጅ ተሳሳች ነው። ወኸይሩል ኸጣኢ አተዋቡን።
ከወንጀለኞቹ ግን ምርጡ ምንድነው? ወደ አላህ የሚመለሱ ነው። ያው በሐዲሰል ቁድስም ተገልጿል። ሰውየው ይወነጅላል፣ ይመለሳል፣ ይወነጅላል፣ ይመለሳል። አላህ ምህረት ይጠይቃል። በመጨረሻ አላህ ይፍዓል ማሸት ይለዋል። የፈለግከውን ስራ የሚባልበት ደረጃ ይደርሳል። ወላሂ ደግሞ በዚህ ትግል ላይ ወንጀል እየሰራ ወደ አላህ እየተመለሰ እየሰራ እየተመለሰ ከሆነ አንድ ቀን ነፍሱ ላይ የበላይነትን ይቀዳጃል፣ ኢንቲሳር ያደርጋል። ከዛ በኋላ ሙጥመኢና ወዳልናት ነፍስ ከፍ ማለት አይቀርም። ነገር ግን እኛ ትግሉ ላይ ነን ወይ? ወላሂ ወንጀል ስንሰራ አንዳንድ ጊዜ ወንጀል ሌላ የወንጀል በር ነው የሚከፍተው። ግን ያቺ የምናጠፋባት ማጣፊያዋን አብረን የሆነች ነገር ለማድረግ እንሞክር። ከየውም ሚነል አያም ወላሂ ወደ አላህ እንመለሳለን። አንዳንድ ጊዜ ግን የምንመለስባቸው መንገዶች በአጠቃላይ ዘግተን ወደዛ ሊጠሩን የሚችሉ አስባቦችን በአጠቃላይ እንደፍናቸውና ማአላህ ያለን ነገር በጣም ርቀት ይፈጥራል። ሀቂቃ ትንሽ ነገር እናስቀር። ወላሂ ከዒባዳውም ሊሆን ይችላል፣ ከተውባውም ሊሆን ይችላል፣ ከሰራ ነው በኋላ ዞር ብለን ለአላህ በመናዘዝ ሊሆን ይችላል። አንድ ቀን በነፍሳችን ላይ ድልን ተቀናጅተን ወደሚፈለገው ደረጃ እንደርሳለንና ይሄ እንትኑን ወደታች ወደ ላይ ማለቱን የሆነ የአቅመ ቢስነት የመጥፎነት ሳይሆን እንደው የመልካምነት
በይን እንቅላብ ያላትን ነፍስን ያላቸውና ሰዎች ይሄንን ኢማንን አንዳንድ ሰው የእስ ውስጥ ሳይገባ አላህ Subhanahu Wa Ta'ala ሁሉ ሐታ የዓቂዳችን ውስጥ ይሄ ቀዳውል ቀድር ያለውን power ፈትሕ እዚህ ጋር ትልቅ የኢማን ቀድር ህይወታችን ላይ አሁን ህይወት ታለ አንዳንዴ በትንሽ ከሳራ ህይወት የእስ ይገባል ሰውየው። አንድ ወንጀል ይሰራና የሆነ አላህ Subhanahu Wa Ta'ala ሲያጋጥለው የእስ ውስጥ ይገባል፣ ተስፋ መቁረጥ። አላህ ግን إنه لا ييأس من روح الله إلا القوم الخاسرون። ይሄ ከአላህ ኩፍር ያለ ክህደት ላይ ያለ ሰው ካልሆነ በስተቀር ከአላህ ራህመት ተስፋ የሚቆርጥ የለም። ነገሩ አላህ Subhanahu Wa Ta'ala ይላል إنه لا ييأس من روح الله፣ ከአላህ እዝነት ማንም ተስፋ አይቆርጥም። ስለዚህ ይሄ ትልቅ የሆነ power ነው። ይሄ ትልቅ የሆነ የሰው ልጅ አቅምህን ከፍታህና ዝቅታህን መረዳት ነው። ፈትህ እንግዲህ ይሄ የነፍሲያ ተዝኪያ part ትልቅ እዚህ ዳዕዋ ላይ ትልቅ ስንቅ ነው። ኡማዎች እንደ ህዝብ ትልቅ ስንቅ ያስፈልገዋል። የተዝኪያ ሰው ያስፈልገዋል። ይሄ ኡማ
እዚህ ላይ ወንድም ዑመር፣ እዚህ ላይ ከማለፋችን በፊት ረሱል ሰለም አንድ ዱዓ ያስተምሩናል። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها ይላሉ። አላህ ሆይ ነፍሴን ፍራቻዋን ስጣት ይላሉ፣ አጥራትም ይላሉ። ከአላህ ውጪ ነፍሳችንን ሊያጠራልን የሚችል ነገር የለምና ይህን ዱዓ ዘወትር ማለት ያ ረብ እንደው ጌታዬ ነፍሴን እንደው ያንተን ፍራቻ ስጣት፣ እንደው ነፍሴን አጥራልኝ እያልን ሁል ጊዜ ዱዓ ማድረግ አለብን ይላሉ። ትግል እንደሚፈልግና ከኛ የሆነ ነገር እንደሚፈልግ አንድ ሌላ ሐዲስ ልጨምር። ረቢዕ ብን ካብ ብን ማሊክ አልአስለሚይን ረሱል ሰለምን ጠይቃቸው أسألك مرافقتك في الجنة አላቸው። ጀነት ላይ አንተ ጓደኛ መሆን እፈልጋለሁ ሲላቸው ረሱል ሰለም አንድ ቀውል አንድ ተናገሩ። فأعني على نفسك بكثرة السجود፣ ስጁድን በማብዛት ነፍስህን ስጁድ በማብዛት ላይ አግዘኝ አሉት። የሆነ ነፍሳችንን የሆነ ዒባዳ ላይ ሁሌ የሆነ link የምናደርገው ከሆነ እንደው ምንም ወንጀል ብንሰራ ምንም ወደኋላ ብንል ያቺ ዒባዳ አንድ ቀን የኛ የፈላህ መንገድ ትሆናለች። ስለዚህ ያው በተለይ ዱዓዋን ሁሌ ማለት እንደው ዱዓ እጃችንን ከዘረጋን እቺን ዱዓ ማለት የሁሉም ነገር ምንጭ ስለሆነች እቺ ነፍስ እቺ ነገር ኢስላህ ካገኘችልን የሁሉም ነገር ፈላህና ነጃ መውጣ ነው። አንድ ሙስሊም እዚህ ምድር ላይ ሲኖር ነፍሱን ከማጽዳት ውጪ ሌላ ምንም ስራ የለውም። በዚህ ጂሃድ ውስጥ ሁል ጊዜ መኖር አለበት። ኢንሻአላህ ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። መርሐባ ወንድም ዑመር፣ ያው የተለያዩ የነፍስ አይነቶችን ሶስቱንም አይነት እያየን ነው። ምናልባት ወሳኢሎችም መነካካት ጀምረናል። ዱዓ ማድረግ አለብን። ያው ሁሉም ነገር ከዱዓ ነው። ዱዓ ቀደርን የሚቀይር ነገር ቢኖር ዱዓ ነውና እዛ ላይ መበርታት አለብን የሚለውን ነጥብ እያነሳን ነው። ሌላው ሙሐሰባ ያስፈልጋል ነው። አቡበከር፣ ሰይድና አቡበከር ወይም አቡበከር ሲዲቅ ለዑመር ብን ኸጣብ አንድ ምክር መከሩትኝና አደራህን በሁለት እንትኖች መካከል፣ ጎኖች መካከል ያለችዋን ነገር ተጠንቀቅ አሉትኝና ዑመር ከዚሁ ጋር ተያይዞ የሚያነሱት አንድ ሀሳብ አለና ሙሐሰባ የሚለውን እስቲ የተወሰነ ጅማሮ አድርግና ኢንሻአላህ።
ያው ፈትሕ እንግዲህ ይሄ የነፍስን ድንበር መውጣት፣ የነፍስን መግሪያ፣ ነፍሳችን እንግዲህ ከፍታ አላት፣ ዝቅታ አላት። ሁሌ ግን እሷን መቆጣጠሪያዋ ነገር አንዱ ሚን አሐሚየት ወሳኢል ከሆነው አንዱ አሐሚ የሆነው ደግሞ ምንድን ነው? በጣም አስፈላጊ የሆነው ሙሐሰባ። ሙሐሰባ ስንል ሐቂቃ ይሄ ከአላህ ጋር ሙራቀባ የምናደርገውን ነገር ቁጭ ብሎ ነፍሱን ማየት ነው። አላህ ራሱ ይላል ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች አላህን ፍሩ። ወልተንዙር ነፍሱ ማ ቀደመት ሊገድ ወተቁላህ ብሎ ይመልሳል። ሁለቴ በተቅዋ መካከል ምንን ያመጣ? ወልተንዙር ነፍሱን ማ ቀደመት ሊገድ፣ አንዲት ነፍስ ለነገ ያስቀደመችውን ትመልከት ይላል። ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን፣ አላህን ፍሩ፣ አላህ የምትሰሩትን ውስጥ ምስጢር አዋቂ ነው ይላል። እና ሰውየው አላህ እያየው መሆኑን ማስታወስ ከቻለ ህይወት ላይ ከአላህ ጋር እስካሁን እየሰራ ያለውን ነገር ቁጭ ብሎ መተሳሰብ ከቻለ ወላሂ ትልቅ ስንቅ ነው። እንግዲህ ረመዳን በራፍ ደጃፍ ላይ ነው ያለው። ይሄ ትልቅ ጥላ የኸይር ጥላ ነው እያጠላን ያለ ነው። ሰውየው አላህ ፊት እንደ ኦዲት አድርጎ ሻዕባን ላይ ራሱን ገምግሞ እንደው የአመት ሐታ ሪፖርት የሚቀርብበት ወር ነው ሻዕባን እንደምታውቅ። ለይሰ ሸዕባን ቀጥ፣ ይሄ ሸዕባን ብቻ አይደለም። ሐታ ረመዳን ሲገባ ሰውየው በደንብ አድርጎ ከአላህ ጋር ቁጭ አድርጎ ራሱን ገምግሞ ያለበትን ሁኔታ ካልተሳሰበ ሐቂቃ ያለንበትን ሐል ማወቅ አይቻልም።
ብዙ ጊዜ ሙሐሰባ ሲባል ሩቅ እንዳናረገው አንዳንዴ ይሄ የዕለት ተዕለት ተግባር መሆን አለበት። ምናልባት የተመረጡ ሰዓቶች እንደ ዊርድ እንዲይዘው ይፈለጋል።
ከቻለው እንደ ዊርድ እንዲይዘው
ያ ሰሐባ ረሱል ሰለም ቁጭ ብለው የጀነት ሰው ይገባል አሉ። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ደገመው። ሰሃቦቹ ግራ ተጋቡ። አንዱ ሰሃባ ሄዶ ቤቱ ማደር ጀመረ። የሚያየው የሚሰራው በአጠቃላይ መስጊድ የሚሰራው ኢባዳ የተለየ ነገር የለም፣ የተለየ ነገር የለም። ሶስት ቀን ረሱል ሰለም ይሄ የጀነት ሰው እያሉ የመሰከሩለት ሰው ምንድነው ብሎ already ቤቱ አድሮ ሁላ በእንግድነት ተቀምጦ ጠየቀውና መጨረሻ ላይ ምንም ነገር ሲያጣ ሰሃባው በሩን ከፍቶ መሄድ ጀመረ። ሰላም ብሎ ተለየውና ቅር አለውና ተመለሰ ወደኋላ። እኔ ያው ምንም እንግድነት ምን ፈልጌ አይደለም የመጣው፣ ረሱል ሰለም የጀነት ነው ብሎ ሶስት ቀን መሰከሩልህ እና ምንድነው ይሄ ነገር፣ ምን የተለየ ነገር ታደርጋለህ ብሎ ሲጠይቀው አይ እኔ ምንም የተለየ ነገር የለኝም፣ ያው የምታየውን ኢባዳ ነው የምንሰራው ምናምን ነገር አለና ሄደ። ሰሃባው መሄድ ጀመረ። ቆይ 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 ና ና ና አለና ጠራው። ምናልባት ሁል ጊዜ ማታ ማታ ስተኛ አለ የበደሉኝን ሰዎች፣ ድንበር ያለፉልብኝን ሰዎች፣ ያስከፉኝን ሰዎች በአጠቃላይ ቂም አልይዝም፣ ሁሉንም አፉ ብዬ ተኛለሁ አለ። ይህ ሰሃባ በዚህ የተነሳ ሊያውም ከሰዎች ጋር ባለው ጉዳይ ላይ የሁሉንም ሰዎችን አፉታ እያለ ቀልቡን እያነጻ በማደሩ ምክንያት የጀነት ተብሎ ዱንያ ላይ ተመሰከረለት። እኛ ቢያንስ ማታ ማታ ሁልጊዜ ልንተኛ ስንል የመጨረሻ የምንተኛባትን moment ቀኑን ሙሉ ምን ሰራን? አላህን የሚያስደስት ነገር ነው ወይ የተናገርኩት? አላህን የሚያስደስት ነገር ነው የሰራሁት? ኢባዳዎቼን ዊርዶቼን ምን ያህል ሞልቻለሁ? ምን ያህል ዚክር አድርጌያለሁ? ምን ያህል ከሰዎች ጋር ያሳለፍኩት ነገር ምንድን ነው የሚለውን ነገር ሙሐሰባ ማድረግ አለበት። እስኪ ዑመር ኢብን ኸጣብ ቀውልን
ወንድም። ሐቂቃ ይሄ ሙሐሰባ ወላሂ እንደው አላህ የወፈቀው ሰው ከአላህ ስብሓነሁ ወተዓላ ፊት ሁሉ ነገር ፈመን ያዕመል ምስቃለ ዘረትን ኸይረን የረህ እያለ ነው አላህ። መልካም የሰራ ሰው ሁሉ ያስቀድመውን የሚመለከትበት ቀን ይመጣል። ወመን ያዕመል ምስቃለ ዘረትን ሸረን የረህ እያለ ሸርም ሲሆን አላህ ጋር እናገኛለን። ያ አላህ كم من سيئة ارتكبنا፣ ስንትና ስንት ነገር አለብን። ሰውየው ግን ከዚሁ ሂሳብ መዝጋት ማለት ነው። ሰውየው እንደው ይሄ ገቢዎች ሲመጣ ነጋዴ እናውቃለን አይደል? አመቱን ሙሉ ሂሳብ ያልሰራ ሰው የአመቱ መጨረሻ ላይ ሪፖርት ሲቀርብ ኦዲተር ይመጣብኛል፣ ጭንቀት ነው። እያንዳንዱ ነገር ላይ ጭንቀት ነው። ግን በየወሩ ሂሳብ የሚያደርግ ሰው ከሆነ ወለዓለሁ የሚጨነቀው አኺሯን የመጨረሻዎቿን ወር ያልሰራትን ሪፖርት ነው። ዑመር ብን ኸጣብ ምን ይላሉ? حاسبوا أنفسكم قبل أن تحاسبوا፣ አላህ ፊት ከመተሳሰባችሁ በፊት ነፍሳችሁን ተሳሰቧል። وزنوا أعمالكم قبل أن توزنوا፣ አላህ ፊት ስራችሁ ከመመዘኑ ሂሳብ አይቀርልህም፣ ሚዛን አይቀርልህም። ስራ እዛ ጋር ከመመዘኑ በፊት ራሳችሁ መዝኗት ስራችሁ። ከዛ በኋላ ለዛ ليوم الرحيل استعدوا ለዛ ለመጓዣው ቀን አላህ ፊት ለመቆሚያ ቀን ራሳችሁን አዘጋጁ ይላል። ሱብሓነላህ። ይሄ ትልቅ ቀን ፊት አላህ ፊት መቆም አንተ ሁሉ ነገር بين يدي رب العالمين አንተ አላህ የሚያውቀውን ዱንያ ላይ ሁሉ ሀጃህን የሚያውቀው ሀለትህን ሁሉ አንተ ሰው እንኳን ወለዓለሁ ዛሬ ሰዎች ሀያ ታደርጋለህ፣ መጥፎ ነገር ለመስራት እንደበቃለን። አንዳንዴ ደግሞ ሲደራረብብን ትተነው ማንም ምንም አያመጣም የሚል ውስጥ አላህ ይከተናል። አላህ ይማረን። ሐቂቃ ግን ሰውየው አላህ ቤት ከመቅረቡ በፊት አላህ ጊዜ ሰጥቶት ቁጭ ብሎ ነፍሱን የሚያይባት ነፍሴ ይህን ዛሬ ሰርታለች፣ ይህን ያደረግኩት ከአላህ አልፌ ነው። እንደው ብዙ ጊዜ ይሄ ለዋማ የምንላቸው ሰዎችን ብዙ ጊዜ የምናገናኘው ከወንጀል ጋር ነደም ይመስላል። ሀታ ነፍስህ እኮ ኸይር ነገርን ሁላ እየሰራ ተቅስር ታደርጋለህ። ሰላትህን ለምሳሌ እየሰገድክ የተሻለ አሳምረ መስገድ እየቻልክ ዝም ብለህ አንዳንዴ ፍጥነህ ነገሩ አላህ በማይፈል ለዚህ ነው እኮ ሰላት ስጨርስ አስተግፊሩላህ አስተግፊሩላህ ትላለህ። ኸይር ስራ ሰርተውልህ ተቅሲራት ይኖርሃል። አላህ ያዘዘህን ትእዛዝ አይደለም አላህ ስንትና ስንት ጊዜ አንዳንዴ ቁጭ ብለው ሰዎች ፈትሕ አሁን ሜዳ ላይ አንድ ሰው በ social media ብቻ በአማካኝ ስንት እንደሚያሳልፍ ታውቃለህ? በቀን ከ5 ሰዓት ያላነሰ ጊዜውን ያሳልፋል። ይሄ ያለፈህን ኸይራቶች በዚክር ባሳለፈው በቁርአን ባሳለፈው ብለህ ነደም ማድረግ ራሱ የሚን ሀደል ኸይር።
አላህ ሱብሓነሁ ወተዓላ በቁርአን ላይ የሚናገረው አያ አለ፣ ወነድዑ ልመዋዚን ልቅስጥ፣ ፍትሃዊ የሆነ ሚዛን ይቀመጣል ይላል አላህ። ሁሉንም ነገር እኛ ባሳለፍነው ከራሳችን ጋር በተሳሰብነው ልክ ነው። እኔ በጣም አንድ የሚገርመኝ አያ አለ። በእርግጥ አያው የተወሰነ ነስኽ ቢኖርበትም لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء። አላሁ ሱብሓነሁ ወተዓላ ውስጣችሁ ያለው ባለው ነገር ይተሳሰባችኋል የሚለው የቁርአን አያው።
ብትደብቀው ራሱ ያውቀዋል።
ግልጽ ብታደርጉትም ብትደብቁትም ይላል። ጉዳዩ በተግባር ነገሮችን የመስራት ያለ መስራት፣ ሰዎች ነገሩን የማወቅ ያለማወቅ issue አይደለም። በውስጣችን ላይ የምንመሰጥራትን እያንዳንዷን ነገር አላሁ ሱብሓነሁ ወተዓላ ያውቃታል። እተሳሰባችኋለሁ ሲል ሰሓበተል ኪራም ረዲየላሁ ዐንሁም አጅማዒን በጣም ተደናገጡ። ምንድን ነው እንዴት አሉ። እንዴት ያ ረሱላላህ አሉ። እንዴ ረሱል ሰለም እንዴ ሌሎች ኡመቶች እንዳስተባበሉት እናንተም ልታስተባብሉ ነው እንዴ አሏቸው። በዚህ መሀል ሰሃቦቹ እንዴት ነው አላህ ውስጣችን ባለው ነገር እንደው ልባችን ላይ ባለው ነገር በጠቅላላ አላህ ከተሳሰበን ምኑን ተረፍ ነው አሉ። የፈለግነው ይምራል፣ የፈለገውን ደግሞ አይምርም አለ አላህ። ያው አላህ ሱብሓነሁ ወተዓላ በሌላ አንቀጽ ላይ ፈተቁላህ መስተጣዕቱም የሚል አያ ወረደና ሰው የሚችለውን ያክል አላህ ሱብሓነሁ ወተዓላን መፍራት እንዳለበት ያስገነዝበናል። ነገር ግን ቀልባችን ላይ ምናመላልሳትን ለወንጀል ስናቅድ፣ መንገዱ ላይ ስንሆን፣ step ኦቹን ስናስኬድ በይነል አቅል ወሩህ መንገድና ርቀቱን እኛ እናውቀዋለን፣ አላህም ያውቀዋል። ሐቂቃ አንዳንድ ጊዜ ወንጀል ይሄ ተግባሩ ብቻ አይደለም፣ ማሰባችን መጥፎ ነገር ማመላለሳችን በራሱ አንደኛ ቀልባችንን ያቆሽሸዋል፣ ሁለተኛ ደግሞ ከአላህ ጋር ያለን relationship ያበላሸዋል። እንደው እኔ እንደውም ብዙ ሰው ይሄ practically ወንጀል ሰርተን አይመስለኝም ጉዳዩ ከቀልባችን ጋር ከሩሓችን ጋር ያለውን assignment ስላልጨረስን ነው። ወደምንፈልገው ተጠውር እንድታደርግ ከፍ እንድትል ያመቻቸንላት ነገር የለም፣ ያመቻቸነው ወሳኢል የለም። ነገር ግን ቀልባችን እዛው አስረን ይዘነዋል። የሆነ መሻገር የከበደን ድልድይ አለ። ታቢዮቹ ይናገራሉ አይደለና ሐሰን በስሪ አንተ ቀን መጾም ሌይል መቆም ካቃተህ ወንጀልህ አስሮህ ነው ይላሉ። ማለትም ይሄ መጥፎ ነገር በወንጀል ላይ ወንጀል ሲሆን ቀልባችን ትተሳሰራለች። ግን ሁል ጊዜ እየተሳሰብን ከዚህ ካለንበት ሐል ተግይር ለማምጣት የሆነ ጥረት ማድረግ ያስፈልጋል። ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና። የሚታገልን ሰው አላህ ወላሂ መንገዱን ይከፍትለታል፣ ከፍ ይላል። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም።
ከነፍስ ጋር ነው ሁሉ
ሁሉ ነገር እንዳልኩ አንዳንዴ ይሄ ሰው እኛ የምንጠብቀው ይሄ ግልጽ የሆኑ መጥፎ ነገሮች በጣም እሱንማ ማንም አይሰራም። ሁሉም ሰው እኮ ተደብቆ ነው አይደል ወንጀል የሚሰራው። ግን ቀልባችን ላይ ያለውን ጉዳይ እንፍታው። ሐቂቃ
ለአኺረን ፈት እዚህ ጉዳይ ላይ ኢንሻአላህ ወደ መጨረሻው ላይ ከመግባታችን በፊት እቺህን ሐለት ላይ ሰይዲ ይህ ሙዓመላ ላይ ሐታ ይገባል ሙሐሰባ። ሐቂቃ ሁሌ ሙሐሰባ የሚያደርግ ሰው ነፍሱ ላይ ሐታ ሰዎች መድህ በሚያደርጉት ራሱ ጉሩር ውስጥ አይገባም። አንዳንዴ በትንሽ መድህ ሰዎች ይታለላሉ። ህፃናትን ሲያይ ያስተነትናል። ከህፃናት ጋር ሙዓመላው ይሄማ ለይሰ ለሁ ዘንቡን ይላል። አይተሃል። ሙሐሰባ ሲያደርግ ይሄ ልጅ ወንጀል የለውም፣ አላህ ፊት እኮ ንጹህ ነው፣ ገና እኔ እኮ በወንጀል ክምር እኮ የሸበትኩ ሰው ነኝ ይላል። ራሱን ሙሐሰባ የሚያደርግ ሰው ትልቅ ሰው ሲያገኝ ይሄ እኮ ሰበቀኒ ቢልኸይር ይላል። ያው ይህን ሁላ ዓመት ኸይር የሰራ ሰው ነው፣ ከኔ በፊት እስልምናን ተቀብሏል፣ ስንት ረመዳን ከኔ የበለጠ ያህል ሰዎች ጋር ምንድን ነው አላህ ስብሓነሁ ወተዓላ ወላ ትዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ይላል። ነፍሶቻችሁን አታጥራሩ፣ እሱ ማን አላህን ፈሪ እንደሆነ ያውቃል ይላል። ይሄ አላህ ስብሓነሁ ወተዓላ ከሙዓመላ ውስጥ ጋር ሙሐሰብ የሚያደርግ ሰው በይ አይደለም ዒባዳው ሙዓመላው ይስተካከላል። ሙዓመላው ላይ ከአላህ ጋር መተናነስ ብቻ አይደለም፣ ሐታ ሰዎች ጋር ወላሂ ተከብር የለው ያውቃል ነፍሱን አይታለልም። ሰዎች መስጂድ ስላየሁ ሐቢቢ ሼኺ ኡስታዝ ቢሉ ወላሂ ራስን ትፎግራለህ እንጂ ሌሊት የሰራህ ወንጀል፣ ቀን የምትሰራ ወንጀል፣ ተደብቀ የምትሰራ ወንጀል አላህ ጋር ማዕፉ ፈትሕ። ይህንን ስንቅ ያላቸው ይህንን ትልቅ ጉዞ ያላቸው የአላህ ባሮች ለዚህ ኡማ ለዚህ ስንቅ ይህንን ትልቅ መንገድ የሚያልፉ ዓለምን የሚቀይሩ ሰዎች ያስፈልጉናል። እስቲ እቺን አህምያዋን ፍላጎቷን እስቲ ጠቀስ አድርግ።
ያለን ሰዓት አልቋል። ግን ኢማም አቡ ሐሚድ አልገዛሊ የሚሏት አንድ ቀውላለች። ምሳሌውም በፈረስና በአህያ ያደርጉታል። ፈረስና አህያ ሁለቱም እንስሶች ናቸው። ነገር ግን ፈረስ በቁመናው በፍጥነቱ በምናምኑ ሰዎች ይመርጡታል። አህያው ደግሞ ያው ለሸክምና ያው ከፈረስ በብዙ መልኩ ይለያያልና ይህ የሆነበት ምክንያት ይላሉ ባለው ቁመናና ባለው ግልጋሎት ልክ ነው ይላሉ። ነፍስም ሀከዛ ነው ይሉና የሰው ልጅ መልካሙን በሰራ ነፍሱን ጥሩ ሁኔታ ላይ አሳምሮ ካቆማት ወደ መላኢካነቱ ጠጋ ይላል። አለበለዛ ግን እንስሳ እንደዚሁም ደግሞ ከእንስሳ በታች ይወርዳል ብለው እንደ ምሳሌ ያነሳሉ። ኢማሙ ሸሂድ ሐሰኑል በና እዚህ ላይ አንድ ንግግር አላቸውና ይህ ኡማ ትልቁ የኡማው የማህበረሰቡ ትልቅ issue ሊሆን የሚገባው ነገር ይሄ ነፍስ ማጥራት የሚባለው ነገር ላይ ነው። የቀልብና የአካል መነቃቃት፣ የቀልብ ህያውነትና የአካል መነቃቃት ያስፈልጋል ይላሉ። ማህበረሰቡ በጣም የተለያዩ የልዩነት አጀንዳዎች ላይ ተጠምዶ የተለያዩ ሁኔታዎችን የሚያሳልፍበት ሁኔታ አለ። ትልቅ ትኩረት ሊሰጠው የሚገባው እንደ ሰው ልጅ ቀልቡ ላይ ሩሁ ላይ ነው መስራት ያለበት። ሰዎችን ወደ ምን እንጥራ የሚለው ኪታባቸው ላይ አንድ የሚያሰፍሩት ቀውል አለ። አስሊህ ነፍሰክ ወድዑ ገይረክ ነው። ራሳችንን ነፍሳችንን ተንከባክበን ከዛ በኋላ ደግሞ ሌሎችን ወደዚህ ወደ አላህ ሱብሓነሁ ወተዓላ መንገድ መጥራት አለብን።
ምርጥ ወሳኢሉ ራስህን ስታስተካክል ሰዎች ጋር ቁድዋ ትሆናለህ፣ የተለየ ነገር ይኖርሃል።
ዒላጁን ነፍስ የሚጀምረው ከዚህ ነው። ነፍስህን ታክማለህ። ከዛ በኋላ ደግሞ ማህበረሰቡ ጋር የማህበረሰቡን ስነ ምግባር ተርቢያ የምናደርግበት ወይም የምናንጽበት መስመር ያስፈልጋልና እንደ ማህበረሰብ ኡማው በተርቢያ የታነጹ በተዝኪያ የታነጹ ዘመኑን የዋጀ ይሁን፣ ዘመኑን የሚመጥን በአኽላቅ ይሄ አማና፣ ሲድቅ፣ ሐቅ፣ እኚህ real የእስልምና እሴት የሆኑ ጉዳዮች ላይ ትኩረት መደረግ አለበት። የሰው ልጅ ትልቅ ጊዜ መስጠት ካለብን እዚህ ላይ ነው ይላልና እስኪ የምትጨምረው ካለ ጠቅልለውና እንጨርስ።
ኢንሻአላህ። ያው ፈትሒ አላህ ስብሓነሁ ወተዓላ ያኒ ነስአሉላህ ሚነላህ ተውፊቅ ወሰዳድ ከአላህ ስብሓነሁ ወተዓላ እንግዲህ እዚህ ትልቅ ደጃፍ ላይ፣ እዚህ ኸይር በር ወር ላይ ሰዎች ሐቂቃ ነፍሱን ያሸነፈ ሰው ዓለምን መለወጥ ይችላል። ረሱል ሰለላሁ ዐለይሂ ወሰለም ከዛ ከትልቅ ማዕረካ ከካፊሮች ጋር ተለያይተው ሲመጡ ወደዚህ ትልቅ ወደ ትልቁ ማዕረካ መጣን ይሏቸዋል። እንግዲህ ሰሃቦቹ ይህንን ትልቅ ማዕረካ ያለፈ ሰው አላህ ስብሓነሁ ወተዓላ ሌላውን ተስሂል ያደርግለታል፣ በጣም ያገራለታል። ይሄ ነው እንግዲህ ኢማም የጠቆሙት ነገር። ኢንሻአላህ አላህ ስብሓነሁ ወተዓላ ይህን የምናደርግ አላህ ያድርገን። ፈትህ ኢንሻአላህ በሚቀጥለው አላህ ስብሓነሁ ወተዓላ ተውፊቅ ካደረገን የተወሰኑ ወሳኢሎችን በተለይ ክፍተት ያለብን ፈራጎችን እነዛህን በሰፊው ለመዳሰስ ኢንሻአላህ እንሞክራለን።
መርሐባ። እሺ፣ ውድና የተከበራችሁ ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበረ። በሚቀጥለው ፕሮግራም እስከምንገናኝ ሌሎች የሚንበር ቲቪ ፕሮግራሞች ጋር ቆይታ እንድታደርጉ እንጋብዛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።